ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 25 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም ህወሓት ከቆቦ መውጣቱን ተከትሎ በተለያዩ አካባቢዎች ተጠልለው የነበሩ ተፈናቃዮች ወደ ቀያቸው ስለመመለሳቸው እንነግራችኋለን። ከነበሩባቸው አካባቢዎች አሸኛኘት የተደረገላቸው ተፈናቃዮች ወደ ቀያቸው እየደረሱ ነው። ተፈናቃዮቹ ወደ አካባቢያቸው ሲደርሱ ምን ገጠማቸው የሚለውን በዝርዝር እናሰማችኋለን። ሰሞኑን በኢትዮጵያና በኬንያ ጉዳይ ላይ አነጋጋሪ ጽሁፎችን ትዊት ሲያደርጉ የነበሩት የኡጋንዳው የምድር ጦር አዛዥ ከስልጣን መነሳታቸው እያነጋገረ ነው። ጦር አዛዡ ከሰሞኑ ትግራይን እከላከላለሁ፣ ሚኒሊክ አያታችን ነው ሲሉ የተስተዋሉ ቢሆንም በዋናነት የኬንያን ዋና ከተማ ናይሮቢን እቆጣጠራለሁ ማለታቸው ቁጣን ቀስቅሶ ነበር። እኚህ የአንጋፋው የዩጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ልጅ ከስልጣናቸው እንዴት ተነሱ፣ ማን አነሳቸው የሚለውን ጉዳይ እናሰማችኋለን። በአማራ ክልል ስር የነበሩ አንድ ባለስልጣን ህይወታቸው አልፏል። ማናቸው፣ በምን ምክንያትስ ሞቱ የሚለውን በዘገባችን እናሰማችኋለን። ከሩሲያ ጋር ዓለምን ጭምር እያመሰ ባለ ጦርነት ውስጥ ያለችው ዩክሬን ያልተጠበቀ መረጃ ዓለም ይስማልኝ ብላለች። ዩክሬን በጣም ሰላማዊ እንቅስቃሴና የተረጋጋ ኢኮኖሚን የሚጠይቀውን የዓለማችንን ውዱን ውድድር የዓለም ዋንጫን አዘጋጃለሁ ብላለች። ዩክሬን ምን ነካት የሚያስብለውን ውሳኔዋን በዝርዝር እናሰማችኋለን። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ከቆቦ ተፈናቅለው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ መሆኑ ተገለጸ። ህወሓት ተቆጣጥሯቸው የነበሩ የሰሜን ወሎ አካባቢዎችን መልቀቁን ተከትሎ ሸሽተው የነበሩ ተፈናቃዮች እየተመለሱ እንደሆነ ተገልጿል። በሰሜን ወሎ ዞን ራያ ቆቦ ወረዳ ባለፈው ሰኔ ዳግም የተቀሰቀሰው ጦርነት በብዙ ሺህ የሚቆጠሩ ነዋሪዎችን አፈናቅሎ ነበር። ተፈናቃዮቹና ባለስልጣናት እንዳስታወቁት ህወሓት ይዟቸው የነበሩትን አካባቢዎች በመልቀቁ በየስፍራው ተጠልለው የነበሩ ተፈናቃይ ወደ ቀዬው እየተመለሰ ነው ተብሏል። 40,000 ያህል የራያ ቆቦ ተፈናቃዮችን ሲያስተናግድ የነበረው የመርሳ ከተማ ምክትል ከንቲባ አቶ መልካሙ አለሙ እንዳሉት ተፈናቃዮችን ወደ ቀያቸው ለመመለስ የከተማይቱና የአካባቢው ህዝብ የሚችለውን ሁሉ እያደረገ ነው ብለዋል። ወንዶቹ ከሰኞ ዕለት ማታ ጀምሮ፣ ሴቶችና ህጻናት ደግሞ ከትላንት ጠዋት ጀምሮ ምንም ያለማባራት በተለያዩ የተሽከርካሪ አይነቶች እየተመለሱ ነው። የከተማዋ ማህበረሰብም አቅሙ በፈቀደ ሀብት በማሰባሰብ የትራንስፖርት አገልግሎትና ወጪ እየሰጠ ነው ብለዋል። ተፈናቃዮቹ እንዳሉት በቀያቸው ቢደርሱም ሀብት ንብረታቸው ግን ተመዝብሯል። ህወሓት ባለፈው እሁድ የተከፈተብንን ጣምራ ጥቃት ለመከላከል በሚል ተዋጊዎቹን ከአማራ ክልል ለማስወጣት መወሰኑ አይዘነጋም። የኢትዮጵያ መንግስት እስካሁን በጉዳዩ ላይ የሰጠው መግለጫም ሆነ ማብራሪያ የለም። የኡጋንዳ የጦር አዛዥ ጄኔራል ሙሆዚ ካይኔሩጋባ ከስልጣናቸው ተነሱ። አወዛጋቢው የኡጋንዳው ፕሬዝዳንት ልጅ ጄኔራል ሙሆዚ ካይኔሩጋባ ከአገሪቱ የምድር ጦር ኃይል አዛዥነት ስልጣናቸው መነሳታቸው ተገልጿል። የፕሬዝዳንት ዮዌሪ ሙሴቬኒ የመጀመሪያ ልጅ የሆኑት ሙሆዚ ካይኔሩጋባ ከነበራቸው ስልጣን ይነሱ እንጂ ወደ ሙሉ ጄኔራልነት እንዲያድጉ የተደረገ ሲሆን ይህም በአገሪቱ ሰራዊት ውስጥ ከፍተኛ የማዕረግ ደረጃ ነው ተብሏል። ጄኔራል ሙሆዚ ከምድር ጦር አዛዥነታቸው ጎን ለጎን ደርበው ይዘውት የነበረውን የልዩ ዘመቻዎች የፕሬዝዳንቱ አማካሪነት ቦታቸውንም እንደያዙ ይቀጥላሉ ተብሏል። ጄኔራሉ ከሚመሩት የምድር ጦር ኃይል አዛዥነታቸው የተነሱት ባለፉት ቀናት በትዊተር ገጻቸው ላይ ካሰፈሯቸው አወዛጋቢ መልእክቶች ጋር ስለመያያዙ የተባለ ነገር የለም። ሰኞ ዕለት ጄኔራል ሙሆዚ ካይኔሩጋባ በትዊተር ገጻቸው ላይ ሰራዊቶቻቸው የጎረቤት አገር ኬንያን ዋና ከተማ ለመቆጣጠር 2 ሳምንት ብቻ እንደሚበቃው አስፍረው በኬንያውያን ዘንድ ቁጣን ቀስቅሰዋል። ይሁን እንጂ ማክሰኞ ዕለት ጠዋት ጄኔራል ሙሆዚ ከአባታቸው ከፕሬዝዳንት ሙሴቬኒ ጋር እንደተነጋገሩና በትዊተር ገጻቸው ላይ የሚያጋሩት ጽሁፍ በኬንያ ውዥንብር እንደፈጠረ እንደተረዱ ገልጸው ፕሬዝዳንቱ ለውጦች እንደሚኖሩ እንዳሳወቋቸው ተናግረዋል። ነገር ግን ጄኔራሉ ለውጥ ያሉት በጦር ሰራዊት ውስጥ ስለሚደረገው ሹምሽር ማለታቸው ስለመሆኑ በግልጽ አላብራሩም። የኡጋንዳ መንግስት የፕሬዝዳንቱ ልጅ በተከታታይ በትዊተር ገጻቸው ላይ በሚለቋቸው ጽሁፎች ከተቀሰቀሱ ውዝግቦች ራሱን አርቋል። የኡጋንዳ የውጭ ጉዳይ ሚኒስቴር መንግስት ማህበራዊ ሚዲያን የተመለከተ የውጭ ግንኙነት ፖሊሲ እንዳላዘጋጀ ገልጾ ኡጋንዳ ከኬንያ ጋር ያላትን ጠንካራ የሁለትዮሽ ግንኙነት ከፍ አድርጋ እንደምትመለከተው ገልጿል። የኡጋንዳ ጦር ቃል አቀባይ ብርጋዴር ፊሊክስ ኩላይ በበኩላቸው ኡጋንዳ ከኬንያ ጋር ጥሩ ግንኙነት እንዳላት በመግለጽ የኡጋንዳ ጦር ጎረቤት አገር ኬንያን ሊወር እንደማይችል ለቢቢሲ ተናግረዋል። ጄኔራል ሙሁዚ የ78 ዓመቱ አባታቸውን የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒን እንደሚተኩ በተደጋጋሚ ቢገለጽም ጄኔራሉ ግን በማህበራዊ የትስስር ገጾች የሀገሪቱን ዲፕሎማሲና ፕሮቶኮል የሚያበላሹ መልእክቶችን በማጋራት ተጠምደዋል። ከአንድ ወር በፊት በኢትዮጵያ ጉብኝት ያደረጉት ጄኔራሉ በኢትዮጵያ የውስጥ ጉዳዮች ዙሪያ በተለይ በሰሜን ኢትዮጵያ ስላለው ጦርነት፣ ስለ ንጉስ ሚኒሊክና ሌሎች ጉዳዮች መልእክታቸውን በትዊተር ገጻቸው ሲጽፉ ተስተውለዋል። ጄኔራል ሙሁዚ ካይኔሩጋባ ከቀናት በፊት በትዊተር ገጻቸው ትግራይ ሁሌም በልቤ ያለች፣ ትግራይን መከላከል ከፈጣሪ የተሰጠኝ ትዕዛዝ ነው ማለታቸው ይታወሳል። አወዛጋቢው ሙሁዚ ይህን ጽሑፍ ባጋሩ በሰዓታት ውስጥ ደግሞ ዳግማዊ ምኒልክ አያታችን ናቸው ሲሉ አስፍረው ነበር። የአማራ ክልል የቀድሞ ሲቪል ሰርቪስ ኮሚሽን ኮሚሽነር አቶ ሙሉቀን አየሁ ማረፋቸው ተሰማ። የቀድሞ የአማራ ክልል ሲቪል ሰርቪስ ኮሚሽን ኮሚሽነር አቶ ሙሉቀን አየሁ ባደረባቸው ሕመም በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። አቶ ሙሉቀን አየሁ በመምህርነት፣ የክልሉ የመምህራን ማህበር ፕሬዝደንትነት፣ በባህር ዳር ከተማ ከንቲባነት እንዲሁም በክልሉ ሲቪል ሰርቪስ ኮሚሽነርነትና ሕይወታቸው እስካለፈበት ድረስ በኮሚሽኑ አማካሪነት ያገለገሉ መሪ ነበሩ። አስክሬናቸው ዛሬ ከአዲስ አበባ ባህር ዳር ሲገባ በባህር ዳር በላይ ዘለቀ አየር ማረፊያ በመንግስት የስራ ኃላፊዎች፣ ቤተሰቦቻቸውና ወዳጅ ዘመዶቻቸው አቀባበል ተደርጎለታል። ስርዓተ ቀብራቸውም በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ዛሬ ከቀኑ 7 ሰዓት ይፈጸማል ተብሏል። አቶ ሙሉቀን አየሁ ባለትዳርና የሶስት ልጆች አባት ነበሩ። ዩክሬን የዓለም ዋንጫን ማዘጋጀት እንደምትፈልግ መግለጿ እያነጋገረ ነው። ከሩሲያ ጋር ጦርነት ከገጠመች 7 ወራትን ያስቆጠረችው ዩክሬን የ2030 የዓለም ዋንጫ ጨዋታዎችን ለማስተናገድ እንደምትችል ያሳለፈችው ውሳኔ በርካቶችን እንዳስገረመ ተገልጿል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሀገራቸው ከስፔንና ከፖርቹጋል ጋር በጋራ በመሆን የ2030 የዓለም ዋንጫ አስተናጋጅነት ውድድርን እንድትቀላቀል የሚያስችል ፍቃድ መስጠታቸውን የብሪታንያው ታይምስ ጋዜጣ አስነብበዋል። ዩክሬን የዓለም ዋንጫውን ለማዘጋጀት ፍላጎት እንዳላትም በነገው ዕለት በአውሮፓ የእግር ኳስ ማህበር ዋና መስሪያ ቤት ይፋ እንደሚደረግ ታውቋል። ዩክሬን እግር ኳስ ተስፋንና ሰላምን ይመልሳል በሚል ሀሳብ ውድድሩን ለማዘጋጀት ማቀዷንም የታይምስ ጋዜጣ ዘገባ ያመለክታል። ምንም እንኳን የዓለም ዋንጫን ለማዘጋጀት ሰላም ወሳኝ ቢሆንም እስከ 2030 ድረስ ዩክሬን ከሩሲያ ጋር የገባችው ጦርነት ተጠናቆ ሀገሪቱ ወደ መልሶ ግንባታ ትገባለች በሚል ተስፋ ውድድሩን ለማስተናገድ ማቀዷም ተመላክቷል። ዩክሬን የዓለም ዋንጫን ለማስተናገድ ለውድድር መቅረቧን ተከትሎም በ211 የፊፋ አባል ሀገራት ዘንድ ከፍተኛ ድምፅ እንድታገኝ ሊደረግ እንደሚችልም ከወዲሁ ከፍተኛ ግምት ተሰጥቷታል። የ2022 የዓለም ዋንጫ ፊታችን ህዳር ወር ላይ በኳታር አስተናጋጅነት መካሄድ እንደሚጀምር ይጠበቃል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ ጋር ፈጽሞ እንደማይደራደሩ አስታውቀዋል። ፕሬዝዳንት ዜሌንስኪ ፑቲን ፈጽሞ ለድርድር የማይሆኑ ሰው ናቸው ያሉ ሲሆን ለድርድር አብረው ላለመቀመጥ የሚያስችላቸውን ፊርማም ፈርመዋል። አልሸባብ በለደወይን ከተማ ባፈነዳው ቦምብ ከ20 በላይ ሰዎች መሞታቸው ተሰማ። የሶማሊያ እስላማዊ ተዋጊ ቡድን አልሸባብ በለደወይን ከተማ በሚገኘው የሂራን ክፍለ ግዛት አስተዳደር ጽሕፈት ቤት ቅጥር ግቢ ውስጥ ትላንት ባፈነዳው ቦምብ የተገደሉ ሰዎች ቁጥር ከ20 መብለጡ ተገልጿል። የሂራን ግዛት ባለስልጣናት እንዳስታወቁት ከሟቾች አንዱ የግዛቲቱ ምክትል አስተዳዳሪ፣ ሁለተኛው የጤና መስሪያ ቤት ኃላፊ ነበሩ። ከጥቃቱ ለጥቂት ያመለጡት የሂራን አገረ ገዢ ጃይቴ ኡስማን እንዳሉት የአልሸባብ ታጣቂዎች መጀመሪያ የአስተዳደር ጽሕፈት ቤቱን ቅጥር ግቢ መግቢያ በአነስተኛ ቦምብ ከመቱ በኋላ ቦምብ ያጨቁበት የጭነት መኪና ቅጥር ግቢ ውስጥ ከሚገኘው ሕንፃ ጋር አላትመውታል ብለዋል። በጥቃቱም ከሞቱት በተጨማሪ 36 ሰዎች መቁሰላቸው ተገልጿል። አብዛኞቹ ሟችና ቁስለኞች ጉዳይ ለማስፈጸም ወደ መስሪያ ቤቱ መጥተው የነበሩ ሰላማዊ ሰዎች ነበሩ። የዩናይትድ ስቴትስ ጦር ከሶማሊያ መንግስት ጋር በመተባበር የአልሸባብ መሪና ከፍተኛ አዛዥ የነበረው አብዱላሂ ናድርን ባለፈው ቅዳሜ መግደሉን የሶማሊያ መንግስት አስታውቆ ነበር።
አቶ ግርማ የሺጥላ ህወሓት በስልጣን ዘመኑ አማራን ከመከላከያ ሰራዊት ተሳትፎ አርቆ ነበር አሉ። በብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ ባስተላለፉት መልእክት በኢትዮጵያ ደመኛ ጠላቶች ላኪነት ሀገረ መንግስቱን የሚያፈርስ የጥፋት ተልዕኮ ይዞ የተሰለፈ ጥንተ ጠላት ህወሓት ከናስተሳሰቡ ላይነሳ የሚቀበረው ጽኑና የማይደፈር የመከላከያ ተቋም ግንባታችንን አጠናክረን ስንቀጥል ነው ብለዋል። ህወሓት ትላንት በገዥነት ዘመኑ አማራን ከሀገር ግንባታ ተሳትፎ ለመነጠል ከተጠቀመባቸው መንገዶች አንድ ከሀገር መከላከያ ተሳትፎ ማራቅ፣ የነበሩትን ነባር አባላትና አመራሮች ከሚና ውጪ ማድረግ፣ በማንነታቸው ማሰርና ማሳደድ እንደነበርም አቶ ግርማ አስታውሰዋል። አቶ ግርማ በተጨማሪም የህልውና ስጋት ያለበት ህዝብ ጠንካራ ሀገራዊ የመከላከያ ተቋም በመገንባት ካልሆነ በስተቀር የዳር ተመልካች በመሆን የሚሻገረው ፈተና እንደሌለ ህዝባችን ገብቶታል ብለዋል። አቶ ግርማ የሺጥላ በአማራ ክልል በሚገኙ የፋኖ አደረጃጀቶች ላይ በሚሰነዝሩት አስተያየት በከፍተኛ ሁኔታ ሲተቹ ይስተዋላል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።